አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ክርስቲያን ወገኖች እና በ sinus በሽታ ለምትሰቃዩ በሙሉ የቤት ውስጥ እንዴት ያንን ነገር እንዴት block ማድረግ ይቻላል እና ይቻላል ማለት ነው። ሐኪም ቤት ብቻ መሄዱ መፍትሄ አይሆንም። ከስር መሰረቱ block ማድረግ ይቻላል። ሐኪምም መሄዱ አስፈላጊ ነው። ያም ሆኖ ቤት ውስጥ ሆነን የፈላ ውሃ በመታጠን አንዱ መፍትሄ ነው። ያንን የፈላ ውሃ ፊክስም ጨምረን ለአንድ 10 ደቂቃ መታጠን አለብን ማለት ነው። ከዛ ከታጠን በኋላ ተሸፋፍነን ለ5 ደቂቃ መተኛት እና ለብ ያለ ውሃ መጠጣት፣ ቀዝቃዛ ውሃ ለመጠጣት። አፍንጫ ደግሞ ያው አንዱ አየር የመተንፈሻችን አካል ነው። ስለዚህ ስብሃናላህ፣ አላህ ስብሃነ ወተዓላ በአፍንጫችን ውስጥ ጸጉር አለ። ያም ሆኖ ጥሩ የሆነውን አየር ወደ ውስጥ ማስገባት፣ ቆሻሻውን ያ ጸጉር ወደ ውጭ ነው የሚያስቀረው። ያንን ነገር እኛ ማስወገድ አለብን ማለት ነው። ውሃ ወደ ውስጥ ሳብ አድርገን ወደ ውጭ ማውጣት፣ እንደ ጥርሳችንም አፍንጫችንም የአፍንጫችንም ንጽህና መጠበቅ ማለት ነው። ለምሳሌ አሁን ሰላት በምንሰግድበት ወቅት ውሃ በአፍንጫችን ሳብ አርግተን እንደገና ማስወጣት ማለት ነው። ያም ሆኖ በዛን time ላይ ያው አፍንጫችንም እያጸዳን ነው። እዚህ ጋር ንጽህና ነው የሚያስተምረው። ያም ሆኖ ንጽህና መጠበቅ የኛ ኃላፊነት ነው እላችኋለሁ። አፍንጫችንም ብቻ ሳይሆን ያው ራሳችንን እንጠብቅ። ስንተኛ ራሱ ትራሳችን የትራሳችን ጨርቅ ንጹህ መሆን፣ ፍራሻችን፣ ሁሉ ነገር clean ማድረግ አለብን ማለት ነው። ወሰላም አለይኩም።